በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ስብሐት ለእግዚአብሔር ዘአብጽሐነ እስከ ዛቲ ሰዓት። ሰላም ውድና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት የአደራ ልጆች እህት ወንድሞቼ እንደምንሰነበታችሁ? አሜን። እግዚአብሔር አምላክ መጠበቅን ጠብቆ ሳይገባን ይገባችኋል ብሎ እድሜ ለንስሐ ጨምሮ ለዚች ሰዓትና ለዚች ቀን ላደረሰን ለልዑል አምላካችን ዛሬም ዘወትርም የከበረ እየተመሰገነ ከፍ ከፍ ያለ ይሁን፣ አሜን። ውድ የተከበራችሁ የደግነሽ ሄዶች እናት የዩቲዩብ ተከታታይ ጓደኞቼ እንደምንሰነበታችሁ? እኔ ያለው እግዚአብሔር የተመሰገነ ይሁን ደህና ነኝ። እንደምንሰነበታችሁ? እንግዲህ ከትንሳኤ በኋላ ጠፍቼ ነበረ። የትንሳኤ ጊዜ ነው ቪዲዮ ለቀኩት እና ዛሬ ተከስቻለሁ። እንግዲህ ስለጠፋው አትረሱኝም ብዬ ተስፋ አረጋለሁ። Like፣ subscribe፣ comment በማድረግ ቪዲዮን አይታችሁት ደግሞ ያስተምራል ለሌሎችም ይጠቅማል ካላችሁ share በማድረግ ለጓደኞቻችሁ አጋሩልኝ፣ ጋብዙልኝ ማለት እፈልጋለሁ። እንግዲህ ዛሬ በቪዲዮ የተለያዩ ምስሎች የተለያዩ ቦታዎችን እያሳየኋችሁ እኔ ደግሞ በድምጽ አብረን እንቆያለን ማለት ነው። እንግዲህ ከ thumbnail ኡ ላይ እንዳያችሁት ኋለኛ ነኝ ብለህ ተስፋ አትቁረጥ ይላል የመጣንበት የመወያያ ርዕሳችን ማለት ነው። አጠር ያለች ጽሁፍ ናት። እሷን እያነበብኩ እኔም አብራችሁ ቆያለሁ። እናንተም ደግሞ በ like ና በ comment ኣችሁ አብራችሁን ቆዩ ማለት እፈልጋለሁ። ወደ ቀጣዩ ፕሮግራማችን። ኋለኛ ነኝ ብለህ ተስፋ አትቁረጥ፣ አትቁረጪ። ከመጀመሪያው ጀምሮ መልካም ነገርን መምረጥ ክፉ አይደለም። በመልካምነት አለመቀጠል ግን ብዙ ወቀሳን ያመጣል። የብዙ ሰዎች ክፉ መሆን በዚሁ የሚመደብ ነው። ብዙዎች ሕይወታቸውን በመልካም ጀምረው በኋላ ግን በክፋት መርዝ ተጠምቀው ሲሰክሩ ተመልክቻለሁና፣ እናንተ ግን እንዲህ አትሁኑ። ምንም እንኳን አሁን ወደ ክፋት ጥልቅ ወርዳችሁ ቢሆንም ከዚሁ ተመልሰን መነሳት አይቻለንም፣ መለወጥም አይሆንልንም በማለት ተስፋ የምትቆርጡ አትሁኑ። እናንተ ስትፈቅዱ እግዚአብሔርም ሲረዳችሁ ከክፋት አዘቅት መውጣት እጅጉ ቀላል ነውና። ከሁሉም በላይ በከተማው አመንዝራ ተብላ ትታወቅ የነበረችውን ሴት በመልካምነቷ እንዴት እንደምትወደስ አልሰማችሁምን? እየነገርኳችሁ ያለሁት በዮሐንስ ወንጌል ላይ ስለተጠቀሰችው ሴት አይደለም፣ በእኛ ዘመን ስላለችውና ፍናሳ ከተባለችው ጋጠ ወጥ ከተማ ስለተገኘችው ሴት እንጂ። ይህች ሴት አስቀድማ በመካከላችን በአመንዝራነቷ ትታወቅ ነበረ። በክብር ቦታ ሁሉ የመጀመሪያውን ስፍራ የምትይዝ ሴት ነበረች። ስሟ በሀገሩ ሁሉ የገነነ ነበረ። በእኛ ከተማ ብቻ ሳይሆን በሲልያስ እና በቀጰዶቅያም ጭምር እንጂ። ይህች ሴት ብዙ ከተሞችን አፈርሳለች። የብዙ ወላጅ አልባ ሕፃናትን ንብረትም በልታለች። ብዙዎችም መተተኛ ናት ይሏታል። ውበቷን ብቻ ሳይሆን መድኃኒትም ጭምር ትጠቀም ነበርና። ከዚሁ የተነሳ አንድ ቀን ግን የንግስቲቱ ልጅ እስከ ማማለል ደርሳለች። ጭካኔዋ ክፉ ክፉ ነበርና ከዕለታት በአንዲቱ ቀን ግን ማመን እስኪያቅተኝ ድረስ፣ ሆኖም ግን በዓይኔ ፍጹም ተለውጣ ራሷን በእግዚአብሔር ጸጋ ዙፋን ፊት ድፍት አድርጋ ስታለቅስ አየኋት። አሁን የቀድሞ ክፉ ስራዎቿን ሁሉ እርግፍ አድርጋ ትታለች። በእርሷ ላይ ከነበሩት የአጋንንት ጭፍራ ተፋትታ አሁን የክርስቶስ ሙሽሪት ሆናለች። በእውነት ከእሷ የከፋ ሰው በዓይኔ አላየሁም። በኋላ ግን ራሷን ከእንደዚህ አይነት ክፉ ስራ ከለከለች። ከዚህ በፊት ስትለብሳቸው የነበሩት የአመንዝራ ጌጦች ስፍር ቁጥር የላቸውም። አሁን ግን እነዚህ ሁሉ በእርሷ ዘንድ ቦታ የላቸውም። እነዚህም ሁሉ አወላልቃ ጥላ ለእግዚአብሔር በሚገባ የማቅ ልብስ ለብሳ ራሷን የክርስቶስ ደቀ መዝሙር አድርጋለች። ይህች ሴት ወደ ቀድሞ ሕይወቷ ለመመለስ የሀገሪቱ መኳንንት ከዙፋናቸው ወርደው ለምነዋት ነበረ። ወታደሮች ትጥቃቸውን ታጥቀው በመምጣት አስፈራርተዋት ሊወስዷት ሞክረው ነበረ። ሆኖም ግን ወደ ቀድሞ ሕይወቷ ሊመልሷት አልቻሉም። ይህች ሴት ከዛ አስነዋሪ ሕይወቷ ተመልሳ ለቅዱስ ቁርባን በቅታለች። ለእግዚአብሔር ጸጋ የተገባ ሆና ተገኝታለች። ኃጢአቷን ሁሉ በጸጋው አጥባለች። ከተጠመቀች በኋላ ራሷን መግዛት ችላለች። ይህች ሴት የቀድሞ ሕይወቷን ገላዋን ለብዙ ወዳጆቿ ያሳየችበትን ሕይወት የእስር ቤት ሕይወት ብላ ትጠራዋለች። በእውነት ኋለኛ ፊተኞች ይሆናሉ፣ ፊተኞች ኋለኞች ይሆናሉ የሚለውን የከበረው የጌታ ቃል በእርሷ ሲፈጸም አይቻለሁ። መለወጥ ከፈለግን እኛም ማሰናከል የሚችል ኃይል እንደሌለ አወቅን፣ ተረዳን። እንግዲያውስ ተወዳጆች ሆይ ተስፋ በመቁረጥ በኃጢአት አዘቅት ሰምጠን የምንቀር አንሁን። ከእኛ መካከል በጽድቅ በረሃነት የሚኖር ማንም አይገኝ። ፊተኛ ነኝ የሚልም ከቶ አይኑር። ብዙ አመንዝሮች እርሱን አልፈው ሊሄዱ ይችላሉና ማንም ኋለኛ ነኝ ብሎ ተስፋ አይቁረጥ። ከልቡ ከተጸጸተና ከተመለሰ ፊተኛ መሆን ይቻላልና። የእግዚአብሔር ቃል እንዲህ ይላል፣ ይህም ሁሉ ካደረጋችሁ በኋላ ወደ እኔ ትመለሳላችሁ ብዬ ነበረ፣ ነገር ግን አልተመለሳችሁም። አታላይ እህቷም ይሁዳ አየች። ኤርምያስ ምዕራፍ 3 ከቁጥር 7። ወደ እግዚአብሔር ስንመለስ የቀድሞ ኃጢአታችንን አያስበውም። እግዚአብሔር እግዚአብሔር እንጂ ሰው አይደለምና፣ በእውነት እርሱ የቀድሞ ኃጢአታችንን የሚወቅሰን አይደለምና። በእውነት እርሱ የቀድሞ ኃጢአታችንን የሚወቅሰን አይደለምና፣ እርሱ እንደ ሰው አይደለምና። እስካሁኑ ሰዓት እንዴት ነበርክ የሚለውን አይደለም። ብቻ እኛ እንመለስ እንጂ እርሱ እንዲህ ያለ አምላክ አይደለም። በቅዱስ ዮሐንስ አፈወርቅ ይላል። ተወዳጆቼ ዛሬ እንግዲህ ወደ እናንተ ያቀረብኩላችሁ አጠር ምጥን ያለች ጠቃሚ የሆነች ቃል ናት እና ከዚች ከ6 ወይም 7 ደቂቃ መልእክት ብዙ ነገር ተምረናል ብዬ ተስፋ አረጋለሁ። ያው በተለያየ መንገድ እንማረዋለን፣ ግን እንዲህ ደግሞ እንግዲህ በራሳችንም እንትን ስንል የተወሰነ ነገር እንጠቀማለን ብዬ ተስፋ አረጋለሁ። ብዙ ጊዜ ሰምተን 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 አይገባንም። አንዳንዴ ደግሞ እኛ በእጃችን ይዘን ወይ እንደዚህ ካነበብነው ወይ ካየነው እንደዚህ ብቻ ሁልጊዜ በምሳሌ የተደገፈ ነገር እንፈልጋለን እና በዚች ሴት ተመርኩዞ የነበረውን ታሪክ ሰምታችኋል እና እኛ ከዚህ ብዙ ነገሮች እንማራለን ብዬ ተስፋ አረጋለሁ። እኔ ለራሴ ብዙ ትምህርት ወስጃለሁ። ምክንያቱም በእኛ አሁን ባለንበት ሁኔታ ውስጥ አበቃላት፣ ስኬቷ ተበላሸ፣ ይቻ አትጠቅምም፣ ብትኖር ምን ትረባለች፣ ብቻ ቢኖር ምን ይረባል፣ በወንድም ስንጠቀመው ማለት ነው። የተለያየ አይነት ስም ሊሰጠን ይችላል። በኃጢአትም ደረጃ ውይ እኔ እኮ እግዚአብሔርን አስቀይም ያለው ይቅር አይለኝም፣ ንስሐ ብገባ እንኳን ውስጤ ንጹሕ አይሆንም፣ የሰራሁት እንደዚህ፣ ያንን ነገር ማሰብ ማሰላሰል አይገባም። ያለፈውን ነገር ወደ ኋላ ትተን ወደፊት መራመድ አለብን። እግዚአብሔር እግዚአብሔር እንጂ ሰው አይደለም፣ ይቅር ባይ ነው። ያለፈውን ኃጢአታችንን አይቆጥርም። እንደዛማ ቢሆን እኮ ንስሐ ለኛ አይዘጋጅም ነበረ። ስለምናጠፋ እሱም ደግሞ ይቅር ስለሚለን ንስሐን አዘጋጅቶልናል። እናም ተወዳጆች ሆይ ያለብንን ችግር አንለወጥም፣ እኔ ውስጤ እንደዚህ ነው ብለን ውስጣችን ያለውን ነገር መልሰን እያሰላሰልን ለወደፊት ለጥሩ ደረጃ ያደርሰናል ብለን የምናስበውን ነገር እንዳያሰናክልብን ያለፈውን ነገር ጥለን ወደፊት ላለው ነገር ማሰብ፣ እግዚአብሔርን በጸሎት መለመን፣ ወደ ነበርንበት አስከፊ ነገር እንዳንመለስ ያንን እያደረግን ነው መቀጠል ያለብን እንጂ ያለፈውን ነገር ማሰብ የለብንም በሚለው ነው። እና አብራችሁ ስለነበራችሁ አመሰግናለሁ። በቅዱስ ዮሐንስ አፈወርቅ የቀረበ ጽሁፍ ነው። እንደተማራችሁበት ተስፋ አረጋለሁ። እንግዲህ በቪዲዮ ስታዩት የነበረው ኩዌት የተለያየ አካባቢ ነው። ከተማም እንዲህ ገጠርም ስንሄድ ከፍየሎች ጋርም ስንውል የቀረጽኳቸው ቪዲዮዎች ናቸው። እንደተዝናናችሁበት ተስፋ አረጋለሁ። ከኔም መልእክት ደግሞ እንግዲህ እንደተጠቀማችሁ ተስፋ አረጋለሁ ማለት ነው። በድጋሚ አብራችሁ ስለነበራችሁ አመሰግናለሁ። ሁላችንም ወደ ንስሐ መንገድ እንቅረብ፣ በቤቱ እንመላለስ። እግዚአብሔርም ደግሞ ፈቃዱ ይሁን። ሰው ስላሰበ ብቻ ሳይሆን እግዚአብሔር ደግሞ ፍጻሜያችን ያሳምርልን ማለት እፈልጋለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይክበር ይቆየን። አሜን።